ፊልሙም የሚጀምረው በአንዲት TikToker ነው። ከእንቅልፏ ተነስታ ራሷን ሜካፕ ቀለል አድርጋ ታስተካክላለች። ተመልሳም ትተኛለች። ከዛም ድጋሚ ትነሳና ግን በአሁኑ live ከፍታ ነው። ከተከታዮች ጋርም እንዴት ናችሁ ተመልካቾቼ፣ የምትወዷት ልጅ ነኝ በጀት። ሁሌ እንዳስለመድኳችሁ እናወራለን እንዴት አድርገን ሜካፕ በቀላሉ እንደምናስተካክል። ምክንያቱም የሰው ልጅ መጀመሪያ የሚያየው የውጫችንን መልክ ስለሆነ፣ ለዛም እንደተለመደው የጠዋቴን አሳያችኋለሁ። ተመልካቾቿም የሚያወርዱባትን ጥያቄ መመለስ ትጀምራለች። ሙሉ live ላይም ቬነም ሜካፕን እንደተጠቀመች ትመክራቸዋለች። ምክንያቱም እዛ ስለምትሰራ ነው። ስትጨርስም ተነስታ ልብሷን ትቀይራለች። ትምህርት ቤትም ለመሄድ ከክፍሏ ስትወጣ ይሄ ነው ትክክለኛ አለሟ። ትንሽ ቤት ውስጥ ነው ህይወቷም ተመጣጣኝ የሚባል ኑሮ ነው የምትኖረው። ከእናቷ ጋር ነው። እናቷም በተቻለችው አቅም ህይወቷን የምትፈልገው ነገር ታመጣላታለች። የምትሰራውም nursing ነው። ልጇም ዛሬ እንዴት ነው ስራ? ሌሊቱ ሙሉ ስራ ነው ያነጋሁት፣ አደገኛ አደጋ መጥቶ። ከዛም በ social media ትርፏን ታሳያታለች። እናቷም ትደነግጣለች። ምክንያቱም ከወር ከሚከፈላት በላይ ነው የምታገኘው። ባጀትም ሁሌም ቢሆን ህይወቷን መደበቅ ትፈልግ ነበረ። ከሀብታም ጓደኞቿ ጋር ሁሌ በጠዋት ላይ ሮጣ ወጥታ ከቤቷ ያለው ትልቁ ቤት አጠገብ ሄዳ ነው የምትሳፈረው። አብራቸውም ስትወጣ እጇ ላይ ያለውን ጣፋጭ ይጠይቋታል። እሷም በእጄ ነው የሰራሁት ለፍቅረኛ ጆርዳን፣ ምክንያቱም ዛሬ ልደቱ ነው። አዲሱ ሙዚቃ የሚቀረጽበትን ቦታ ሄጄ live ላይ ሰጠዋለሁ። ከዛም ይሄዳሉ። ከዛም እንሄዳለን ብሪያ የምትባል ልጅ ጋር። እሷም የጆርዳን ሙዚቃ እያዳመጠች ነው። ወንድሟም ካሜሮን ለምንድን ነው ይሄንን የማይረባ ነገር የምታዳምጨው? እሷም ቀንተህበት ነው አንድ የምትለው፣ አንድ class ውስጥ ናችሁ፣ አንድ ትምህርት ቤት ናችሁ። በዛ ላይ ሁሉም ሴቶች ስለሚወዱት። እሱም ምክንያቱም እኔ ብቻ ነኝ ጭንቅላት ያለኝ ባለንበት ጭቃ ቦታ ላይ። ከዛም እንሄዳለን እሱ ያለው ጭቃ ትምህርት ቤት ጋር። ካሜሮን ጋርም እንሄዳለን። ከጓደኛው ሊሻ ጋር ተቀምጧል። ደግሞ እዚህ ትምህርት ቤት ውስጥ እሷ ብቻ ነች ጓደኛው። አንድ ላይም ሆነው ክረምት ላይ የሚያደርጉትን ማቀድ ሁላ ይጀምራሉ። እህቱ ብሪያ ራሱ ባላየ ነው የምታልፈው ትምህርት ቤት ስለምታፍርበት። እሱም ጓደኞቿ ፊት ለፊት እየተቃለደ ያሳፍራታል። ከዛም ይስቅባታል ከጓደኛዋ ጋር። ብራጀት ደግሞ ደረሰች ጆርዳን ቀረጻ ቦታ። ጓደኞቿም ደግሞ live መቅረጽ ይጀምራሉ። ስጦታውን ለፍቅረኛ ስትሰጠው ግን የሚገርመው እሱ እየማገጠባት ነበር። እሷም ትደበድበዋለች። ቀጥታ live ላይም እየሰራችውን ጣፋጭ ትወረውርበታለች። እሷም መጥፎ ሁኔታ ላይ ነበረች። ሁሉም ነገር እየተቀረጸ ነው። እሷም እየተቀረጸች እንደሆነ ስታውቅ ስልኳን ትወረውሯለች። በቀጣይ ቀንም አልጓ ላይ ሆና ታሳልፈዋለች። ትምህርት ቤትም መሄድ አልፈለገችም። የሚደውሉላትን ስልክም አትመልስም። እናቷም ለማጽናናት አሁን በጣም አዝነሻል አውቃለሁ፣ ከፍቅረኛሽ ጋርም ተለያይተሻል፣ ሰዎች ፊት ለፊትም ስለተዋረድሽ የዓለም መጨረሻ ሊመስልሽ ይችላል። ይሄ ሁሉ ነገር ግን አልፎ ይረሳል። አንቺም ወደ ቦታሽ ትመለሻለሽ። ትንሽ ቆይታም ጓደኛዋ ትደውልላታለች። የተፈጠረውንም ትነግራታለች። ከቀረጻው ቪዲዮ በኋላ ባጀትም አካውንቷን ስታይ ብዙ ተከታዮቿ ማጣት ጀመረች። በእሷም meme እየተሰራ ይለቀቅባታል። ስለሷም መጥፎ ቪዲዮና comment ይላክላታል። ግን ችግሩ ይሄ ቪዲዮ ጃኮ ጋር ይደርሳል፣ የቬነም አለቃ። በጀትም የምሰራባት ቦታ ማስታወቂያውን የምሰራላት ደውላላት ሁሉንም ውላቸውን ታፈርስባታለች። ምክንያቱም ስሟ መጥፎ ሆኗል። ድጋሚ ወደ ቦታሽ ስትመለሺ የተሻለ ውል እናደርግልሻለን አለቻትና የዚህን ሰዓት ትናደዳለች ባጀት፣ ምክንያቱም በአንዴ ስራዋን፣ ገንዘቧን፣ famous ነቷን አጣች። የትምህርት ቤት ጓደኞቿ ኦልደንና ኪዊንም ስለተፈጠረው ነገር ያወራሉ። በዛ ላይ ደግሞ ኦልደን ትቀናባታለች። ለዛም ጥሩ አስተሳሰብ የላትም። ለዛም ለኩዊን ትክክለኛ ነገር እናስብ፣ የትምህርት ቤቱ አንደኛ famous ነች። በዛ ላይ ፍቅረኛዋ የትምህርት ቤቱ ታዋቂ ልጅ ነው። ደግሞም ትሰራለች ከታዋቂው ቬነም ድርጅት ጋር። የጊዜ ጉዳይ ነው እንጂ መፍረሷ አይቀርም ነበረ። በዛው ሰዓት ትመጣና ባጀት ምንድን ነው የሚፈርሰው? እነሱም አርዕስቱን ይቀይራሉ። የሚገርመው ነገር ደግሞ ጆርደን ከጓደኞቿ መሃል ተቀምጦ ይቀልዳል ምንም እንዳልተፈጠረ። በዛ ላይ ደግሞ ተከታዮቹ ሁላ ጨመሩለት። ባጀትም ለመጀመሪያ ጊዜ ሳገኘው መልኩን አለባበሱን አስቀያሚና ወፍራም ነበር። እኔ ነኝ አስተካክዬ famous ያረኩት። ኦልደንም እንደዛ ከሆነ ያለሽ ምርጫ አዲስ ንጉስ መፍጠር ነዋ። ድንገት እያወሩ ማስታወቂያ ይነገራቸዋል። የመመረቂያ ጊዜ ስለደረሰ ለዝግጅቱ ንጉስና ንግስቲት እንዲመርጡ የምትፈልጓቸውን ሰዎች vote ስጡ አለ። በጀትም ለጓደኞቿ አሁን ምን ማድረግ እንዳለብኝ አወቁ። ማንም ሰው ቀይሬ የዝግጅቱ ንጉስ ማድረግ እንደምችል አሳያቸዋለሁ። የዛን ሰዓትም ሁሉም ነገሮች ወደ ቦታው ይመለሳሉ። ኦልድንም እንደዛ ከሆነ ውርርድ ይኖረዋል። በጀትም ተስማምቻለሁ። ከዛ ንጉስም የምታደርገው ልጅ ካሁኑ መምረጥና መፈለግ ጀመሩ።
ከነሱ መሃል ወንጀለኛና አደንዛዥ እጽ የሚሰጠው አለ። በዛው ሰዓትም ጓደኛችን የሚወደውን ነገር እያደረገ ነው፣ ፎቶ ማንሳት። ልክ ጆርዳንና ጓደኞቹ መጥተው ጆሊ ጁሱን እስከሚደፉበት ድረስ። ከዛ ካሜራውንም ይደበሩበታል ጆርዳንና ጓደኞቹ። ቆይ እዚህ ድረስ ከደረሳችሁ like እና subscribe አድርጓ። Account ውስጥም ገብታችሁ ቪዲዮዎችን እዩ። ምርጥ ምርጥ እንደዚህ አይነት የመሳሰሉ ፊልሞች ታገኛላችሁ። እዛም እንቀጥል። ጓደኛችንም መልኩ መጥፎ ሆነ ሰው ፊት። ባጀትና ጓደኞቹም ሁሉንም ነገር ስላዩ የሚፈልጉትን ሰው አገኙ። ካሜሮንን ደግሞ ለመጀመሪያ ጊዜ አይደለም እንዲህ ሲያደርጉት፣ ግን እሱም ቢሆን አርፎ ልብሳቸው ላይና አወራሮቻ ላይ ያሾፍባቸዋል። እነሱም እጃቸው ላይ ባለው ነገር ይመቱታል። በቀጣይ ቀንም ባጀት አቅዳ ትሄድላቸዋለች ካሜሮን ጋርና እህቱ ጋር። እነሱም ይገርማቸዋል፣ ምክንያቱም የትምህርት ቤቱ famous ነቻ። እሷም ካሜሮን አንድ class ነን፣ ካንተ የምፈልገው ነገር አለ። በዚህ ሳምንት ዝግጅት ስላለብን ፎቶ ታነሳ የለ እኛን አንሳና። እሱም የማይረባ ነገር አላነሳም ብሎ አሹፎባት ይሄዳል። እህቱም ከባርጀት ጋር ቀርታ ለባህሪው ይቅርታ ትጠይቃታለች። እኔ ታናሽ እህቱ ነኝ፣ በጣም አድናቂሽ ነኝ፣ ላንቺም ለተፈጠረው ነገር አዝናለሁ። ወንድሜ ላረገውም ይቅርታ፣ ግን እሱ አይወድም እንደዚህ አይነት ነገር። ባርጀትም ካዲያ ምንድን ነው የሚወደው? እሷም ፎቶ ማንሳት እና ለማንም አያሳይም እና ፈረስ መጋለብ፣ የድሮ ሙዚቃ የመሳሰሉትን ነው የሚወደው። በቀጣይ ቀንም ብራጀት ትሄድለታለች ፈረስ መጠበቂያ ቦታ ላይ። ካሜሮንም ታገኘዋለች። ፈረስ መጋለብ አስተምረኝ ትለዋለች። እሱም ተስማማ። ትንሽ ያወራሉ። እሱም ያያታል በየሰዓቱ ፎቶ ስትነሳ። እሱም ያለሽበትን አጋጣሚ ከ1000 ሰው ጋር ካልተጋራሽ መዝናናታችን። እሷም መጀመሪያ ከ1000 ሰው በላይ ናቸው፣ ደግሞ እኔ ለነሱ ሞዴላቸውና አርአያቸው ነኝ፣ አማካሪያቸውም ነኝ ትለዋለች። እሱም እንደለመደው ያሾፍባታል። አንድ ላይም እየቀለዱ ይስቃሉ። በቀጣይ ቀንም ትምህርት ቤት ሲሄድ ካሜሮን ከጓደኛውና አሽሊ ጋር እየሄደች ለዝግጅት ባጀት ትጋብዛቸዋለች። እነሱም ይስማማሉ፣ ወይም አሽሊ ካሜሮን እንዲስማማ ታደርገዋለች። ከዛም ካሜሮን ይቆጣታል አሽሊም። አሽሊም ስለተስማማች እሷም አዲስ ነገር መሞከር ደስ ይልክ የለ ይሄም አዲስ ነገር ነው ትለዋለች። እዛም ሲሄዱ ዝግጅቱ ላይ ያሉት ሁሉም ነገር ላይ ማሾፍ ጀመሩ። በተለይ ባጀት ጓደኛዋ ኦልደና ኪኒ ሲዘፍኑ ሲሰማት ባጀትም ሄዳ ሰላም ስትላቸው ይጠሯታል መታ እንድትዘፍን። ካሜሮንም በበጀት መሳብ ይጀምራል። ግን ዝግጅቱ ላይ ጆርዳን ከአዲሱ ፍቅረኛ ጋር ሲመጣ መንተባተብና ሙዚቃውም መሳሳት ትጀምራለች። ሰዎችም ያሾፉባታል። የዛን ሰዓት ላይ ካሜሮን ይጠይቃታል አሽሊን ምን እንደተፈጠረ። እሷም ጆርዳን ፍቅረኛዋ ነበር፣ ሰዎች ፊትም ማገጠባ አዋረዳት። እሱም ይህንን ሲሰማ ይወጣና መድረክ ላይ አብሯት ይዘፍናል። እሷም ትኩረቷን መለሰላት፣ አብራውም ትዘፍናለች። ዝግጅቱም ይደምቃል። ጆርዳንም ይናደዳል። ሁሉም ነገር እየተቀረጸ ስለነበረ view ም በጣም ይጨምራል።
ባጀትም ታመሰግነዋለች ስለ አዳና ሰው ፊት። ከዛም ወደ ቤቷ ይወስዳታል። እሷም ከሻንጣዋ ውስጥ አውጥታ አውቃ ቦርሷን ትተዋለች በሱ ምክንያት ድጋሚ ለመገናኘት። እሷም ከመሄዷ በፊት አሽሊ ትወርድና ጥሩ ሰው አትመስይኝም ነበር፣ ግን ተጠንቀቂ፣ የሆነ ጨዋታ ከጀመርሽና ካሜሮን እንደ ወንድሜ ነው ስሜቱ ምናምን ከጎዳሽው አልምርሽም።
በቀጣይ ቀንም እህቱ ብሪያና ካራም አንድ ላይ ቁርስ ሲበሉ ሳለ አንተና ባጀት ስትዘፍነው የተለቀቀው ሙዚቃ 2 ሚሊዮን view አገኘ። እሱም ይደነግጣል። ሁሉም ነገር ድንገት ነው የተፈጠረው፣ አላውቅም ነበረ። ካሜሮንና ብሪያም ንግግር ይቋረጣል ከባጀት የሚመጣ ጥሪ። እሷም እቃ ረሳው መኪና ውስጥ መጣለው ሁሉ ወስደው። በዛው ሰዓት ትደውላታለች ጄሲካ ኢነም ድርጅት ቪዲዮሽን አየሁት ከአዲሱ ልጅ ጋር ደግሞ ለየት ያለ ነው። ባጀትም ገና የተሻለ ይሆናል ሳስተካክለው፣ ደግሞም ከጆርዳን ሁላ ይበልጣል። እሷም ጥሩ እሺ፣ ያ ሲፈጠር ስራሽን ታስመልሻለች ትላታለች። ባጀትና ካሜሮንና ብሪያ ቤትም ስትሄድ የስጦታ ሳጥን እየከፈቱ ነው። ከየት ነው ስጦታ ስትላቸው አባቴ ስዊድን ነው ያለው፣ ሁሌም በየአመቱ ይልክልናል አብሮ ማሳለፍ ያልቻላቸውን በዓሎች በሙሉ። ባጀትም ቢያንስ እናንተ ስጦታ ይልክላችኋል አባታችሁ። ካሜሮንም ፈረስ ግልቢያ ሌላ ኮርስ ትጠይቀዋለች። እውነትም ሄዱ walk ም ያደርጋሉ በፈረስ። እሷም መቼ ነው ካዲያ የምታሳየኝ ፎቶዎችን የምታነሳቸውን? እሱ ማንም አያዩም የፎቶዬን ይላታል። እሷም የዓለማችን ምርጡ ፎቶግራፎች ማንም አያውቃቸውም ነበር ክፍላቸው ውስጥ ቢያስቀምጡ ኖሮ። እሱም ንግግሩ ስለተመቸው ይወስዳታል። ካሜራውን ይዞ ፎቶ ሲያነሳ ሊያሳያት ባቡር ጣቢያ። እሷም ትደነቃለች። ቦታው ቆንጆና ስታየው ቦታው classic ና ረጋ ያለ ነው። ካሜሮንም በካሜራው ፎቶ ማንሳት ይጀምራል። ከዛም ትንሽ ማውራት ይጀምራሉ። እሷም እዚህ ለየት ትላለህ፣ ከትምህርት ቤት እዛ ዝምተኛና ገለል ያልክ ትመስላለህ።
እሱም እዚህ ትክክለኛ ማንነት ይሆናል። ትምህርት ቤት ማለት ተራ የሚፈሩ ሰዎች መደበቅ የሚፈልጉበት ቦታ ነው በውሸተኛ መልክ። እሷም ስለ ህይወቱ ትጠይቀዋለች። እሱም ከእህቴና ከአያቴ ጋር ነው የምኖረው። አባቴ ትቶን ስዊድን ነው የሚኖረው። እናቴ ደግሞ ከ7 ዓመት በፊት በአይሮፕላን አደጋ ሞታለች። ይቅርታም ትጠይቀዋለች። እሱም ትለይ ነበረ። እቺንም ካሜራ እሷ ነበረች ያመጣችልኝ። አንቺስ የት ነው ቤተሰቦችሽ? እናትና አባቴ ተለያይቷል። አባቴ የሚኖረው ፍሎሪዳ ነው ከአዲሱ ህይወቱ ጋር። እናቴ ደግሞ nursing ነው የምትሰራው። የምፈልገውን ሁላ ነገር ለማሟላት ትፋለማለች። ከዛም ጓደኛዋ ታስታውሳታለች። ልደት ዝግጅትም እንዳለባት ካሜሮን ትጋብዘዋለች። አብሯትም እንዲመጣ እሱም ይስማማል። ግን እህቱና ጓደኛውንም ይዟት እንደሚመጣ ነገራት። በቀጣይ ቀንም ወጡ shopping ልብስ ሊገዙ። የሚመጡበት ልብስ መምረጥም ጀመሩ። ባጀትም ለካሜሮን ጸጉሩን ታስተካክልና ታስቆርጠዋለች። ልብሱንም ሲለብስ ካሜሮን ሙሉ ለሙሉ ሌላ ሰው መሰለ። ሁሉም ይደነቃል። በተለይ ባጀት ልደቱም ሲደርስ ሁሉም ካሜሮንን ያዩታል። ኦልድም የባጀት ጓደኛ ራሱ አላወቀችው። ባጀትም በሚስጥር እንደማየው ከሆነ ውርርዱን አሸነፈሻል። ግን አሽሊ ሰምታት ትጠይቃታለች። ባጀትም ግን አርዕስቱን ቀይራ ስለሌላ ሰው ነው የምናወራው ትላታለች። በዛው ሰዓት ጆርዳን ተቀምጦ ለጓደኞቹ የህይወቱን ትልቅ ድንጋጤ ይነግራቸዋል። አዲሱ ፍቅረኛው ትታው ሌላ ወንድ ጋር እንደሄደች። ካሜሮንም በካሜራው ፎቶ እያነሳ ነው። ከባጀት ጋርም ጥሩ ጊዜ እያሳለፈ ነው። ጆርዳንም ባጀትን ሲያያት አቁሞ ሊያዋራት ሲሞክር ላጠፋሁት ነገር ይቅርታ፣ ልረሳሽ አልቻልኩም። አስቢው አንድ ላይ ተመልሰን የመመረቂያው ዝግጅት ላይ ንጉስና ንግስቲት ብናሸንፍ የበለጠ ነው famous እንሆናለን። ባጀትም ግድ አይሰጠኝም፣ ደግሞ ዘፈኖች ላይ ድምጽ በጣም ነው የሚያስጠላው ብላ ትታው ትሄዳለች። ከትንሽ ደቂቃ በኋላ ደግሞ የካሜሮ እህት ጆርዳን ጋር ሄዳ ኃይለኛ አድናቂ ነኝ ስትለው አጋጣሚውን በመጠቀም መጠጥ ይጋብዛታል። ከዛም ሁሉም ይሄዳሉ ሊዘፍኑ ለኦልድን። ድንገት ግን ብሪያ እየጮኸች ወደ ወንድሟ ትሮጣለች። እሱም ምንድነው የተፈጠረው ሲላት ሊያጠቃት እንደሞከረ ነገረችው። የዛን ሰዓት ላይ ካሜሮን ወደ እህቴ ብትጠጋ ብሎ ዛተበት። ጆርዳንም የካሜራ አይን ውስጥ ለመግባት ምን ታረገኛለህ? ትመታኛለህ? ብሎ ጆርዳንም ጸብ ይጀምራል። በዛ ላይ live ላይ ናቸው። ግን ጆርዳን ካሜሮን ላይ ሊነካው አልቻለም። ምቱንም መልሶለት አንዳንድ ኃይለኛ ምትም መምታት ጀመረ። ምክንያቱም ካሜሮን ከዚህ በፊት ድብድብ ላይ ልምድ አለው። ለዛም ያሸንፈዋል። ካሜሮንም ጆርዳንም በጣም ስለተናደደ እሱን ለማናደድ ካሜሮንም ካሜራውን ይጥልበታል ውሃ ውስጥ። እሱም ዘሎ ይገባል ለማውጣት። ከዛም ይሄዳል ከልደት ዝግጅቱ። ባጀትም ልታስቆመው ትሞክራለች። ካሜሮንም ሲጀመር እዚህ ምንድን ነው የምሰራው? መቼም ከ4 ዓመት በኋላ አይደለም ልብ የምትይኝ። ባጀትም ተገቢው መልስ ስላላገኘ ዝም አለች። ኦልድም ከኋላ ጠርታት ከጓደኞችሽ አበላሹብኝ ልደቴን፣ እንዴት ነው ከውርርዱ ውስጥ እጅ ሰጠሽ? ባጀትም አልሰጠውም ስትላት እቅዷን ለመፈጸም ትጀምራለች። ከድሮ ጀምሮ ተዘጋጅታበት ነበር። ሄዳ ከጆርዳን ጋር ተባብራ ባጀትን ለመጣል። በቀጣይ ቀንም ባጀት ስላደረገችው ውርርድ ድጋሚ ማሰብ ትጀምራለች። ግን ትላንትና የነበረው ጸብ በካሜሮንና በጆርዳን መሃል ተሰራጭቶ ብዙ view እንዳገኘና ጄሲካን በ message ስራ ልትመለሽ ነው ስትላት ተወችው። ካሜሮንም ወደ ትምህርት ቤት ሲሄድ famous ነው። በዛ ላይ ደግሞ እጩ አደረጉት የመመረቂያ ንጉስ እንዲሆን። ባጀትም ስትሄድ ፊት ለፊቷ ይወጣሉ ጆርዳን እና ኦልደን። ኦልደንም እጩ ሆነች ለንግስቲት፣ የባጀትም ተፎካካሪ ሆነች። ባጀትም ይገባት ጀመር። ይሄ ማለት ከመጀመሪያ ጀምሮ ጆርዳን የሚማገጥበት ለታ አውቃ ነበር ስትቀርጽ የነበረው ማለት ነው። ኦልደንም በ confidence አዎ ማንነትሽን የማናውቀው መሰለሽ እንዴ? ደሃ እንደሆንሽና እንደ ሀብታም እንደምታስመስይ እናውቃለን። እናትሽም ነርስ እንደሆነች፣ የምትኖሪበትን ቤት ከትልቁ ቤት አጠገብ ያለችው ትንሽዬ ቤት እንደሆነ እናውቃለን። ስሜትሽን ልንጎዳው ስላልፈለግን ነው ዝም ያልንሽ። የዛን ሰዓት ትመጣለች ኩዊንም። ኩዊንም ባጀትን ለተፈጠረው ይቅርታ ትጠይቃታለች። ኦልድም ስለምታረው ነገር እንደማታውቅ ነገረቻት። ካራም የሚመጣና ባጀትን ይቅርታ ይጠይቃታል። ማታ ላይ ትቷት ስለሄደ ትምህርት ቤትም ሲመለስ ምርጥ ቦታ እንደሚወስዳት ነገራት። ወደ ፎቶ ቤትም ወሰዳት። ለማንም ያላሳየውንም ፎቶዎች አሳያት። እሷም ህሊናዋ ስለወቀሳት ትታው ትሄዳለች። ካሜሮንም ሄዶ እህቱን ይጠይቃታል ከባጀት ጋር ምን ማድረግ እንዳለበት። እሷም ጓደኞቿ ፊት ለፊት surprise አርጋት። እሱም ቀጣይ ቀን አበባና ፎቶዋን አመጣላት። መመረቂያን ዝግጅትም አብረው እንድትመጣ ጠየቃት። እሷም surprise ኡ ስለተመቻት ተስማማች። ግን surprise ኡ ኦልድን ያናድዳታል። መታም ይቅርታ አርጉልኝ ስላቋረጥኳችሁ፣ ግን ማየው ከሆነ ገና እውነቱን አልነገርሽም፣ ተራ ውርርድ እንደነበረ እሱም ይገርመዋል። ካሜሮንም ባጀትን ምን ማለቷ ነው? ባጀትም ትነግሯለች ከመጀመሪያ ጀምሮ ከኦልድን ጋር ተወራርደው እንደነበረ። ይህም ያናድደዋል። ካሜሮን ሰድቧቸውም ይሄዳል። ባጀትም ብዙ ትሞክራለች እሱን ለማግኘት ነገሩን ለማስረዳት። የዝግጅቱም ቀን ሲደርስ እናቷም እንዳዘነች ስታያት ልታጽናናት ትሞክራለች። ባጀትም አፍራለሁ፣ ሙሉ ህይወቴን ለ famous ና ለሰዎች ስሸጥ ነው የኖርኩት።
የመሰለኝ የምወዳቸው ሰዎችን አጣሁ። እናቷም ዋናው አሁን ማወቅሽ ነው፣ ስህተትሽንም ታስተካክያለሽ፣ ከነበርሽበትም ደግሞ የተሻለ ትሆኛለሽ። ካሜሮንም አዝኖ ከፈረሱ ጋር ነው። የዝግጅቱም ቀን ሁሉም ተዘጋጅቷል። ባጀትም ካሜሮ አያነሳላትም ስልኳም። ለዛም እርዳታ ከእህቷ ትጠይቃለች። እህቷም እየተናደደች ታነሳላታለች፣ ይቅርታም ትጠይቃታለች።
ካሜሮንንም እንድታስመልስላት እርዳታ ትጠይቃታለች። ምክንያቱም የምር ስለወደደቻት። እህቱም ልብሱን ትወስድለትና አንድ ቀንም ተደስታ አላየሁም እናታችን ከሞተች በኋላ ከሷ ጋር ስትሆን ብቻ ነው። ይቅርታ ልታረግላት ይገባል የምር ስለምትወድህ አንተም ስለምትወዳት። ዝግጅቱም ይጀመራል። ባጀትም ሄደች። ኦልድም እንደ ሁሌው ልታናድዳት ትሞክራለች። የዳንስም ይጀምራሉ የባህሉ ዝግጅት። ከዛም ዝግጅቱ ንጉስና ንግስቲት የሚነገርበት ሰዓት መጣ። ከወንዶቹ ጆርዳን፣ ከሴቶች ደግሞ ባጀት። ኦልደስት ደግሞ እንደተለመደው ትናደዳለች። ግን የሚገርመው ባጀት መድረክ ላይ ወጥታ ሁላችሁም የምታውቁኝ ቆንጅየዋና ሀብታሟ ልጅ ነው፣ ግን ያ ሁላ fake ነው። እኔ የምኖረው ህይወቴ normal ነው። እናቴም ነርስ ናት። ቆዳዬም ሙሉ ለሙሉ አይደለም እናንተ እንደምታስቡት በሜካፕ ነው የምሸፍነው ብላ ለራሷ የማይሆን የማይሆን ፎቶ ታሳያቸዋለች። ያለ ሜካፕ መኖር እንደምንችል የሆነ ሰው አስተማረኝ። እቺ ትምህርት ቤት ማለት የሚፈሩ ተማሪዎች ናቸው፣ ፍርሃታቸውንም በውጫዊ መልክ የሚሸፍኑ እንደሆኑ። ግን እኔ እንዲህ መሆን አልፈልግም ካሁን በኋላ፣ ግን አዝናለሁ፣ ምክንያቱም ይሄንን እስከምረዳ ድረስ ያንን ሰው አጥቼዋለሁ
ብላ ትወርዳለች ከመድረክ ላይ። ኦልድም በ confidence ትወጣለች፣ ሁለተኛ እኔ ነኝ ብላ፣ ግን አፍራ ትመለሳለች። እጩ ውስጥ ራሱ የለችም ነበረ። ሁሉም ይስቁባታል። ያሸነፈችውም ሌላ ነች። ባጀት ግን ውጪ ስትወጣ ካሜሮን ታገኘዋለች በፈረሱ እየመጣ። ፊት ለፊቷም ሄዶ ከጎንሽ ነኝ አልተውኩሽም ይላታል። እሷም ቃል ገባልሃለሁ እንደማታስከፋው normal ማንነቷም እንደምትሆን። ግን ከዛም ጥሪ ይመጣል ከጄሲካ ወደ ስራ እንደተመለሰች ልነግራት፣ እሷ ግን ትዘጋባታለች። አብረውም ብዙ ቦታ ይጎበኛሉ። አንድ ላይ ስፔን፣ ፈረንሳይ ይሄዳሉ። ፎቶም ያነሳሉ ቪዲዮ እየቀረጹ ሊከስሯቸው ውርርድም ደግሞ ተቀጣች ሄዳም loser ብላ ትነቀሳለች። ግን ደስተኛ ነች። ፊልሙም እዚህ ጋር ያልቃል።